ከመስከረም ወር ጀምሮ የሚጨምረው የመንግስት ሰራተኞች ደሞዝ ያልሰማ ሰው አለ ብዬ አላስብም። ሆኖም ጭማሪው የሚደርሳችሁ መስከረም ላይ ሳይሆን ጥቅምት ላይ የመስከረም ወር back payment ጨምሮ ነው። ስለዚህ ጥቅምት ወር ላይ እስከነ back payment ኡ የተጣራ እጃችሁ ላይ ስንት እንደሚደርሳችሁ አሁን ላሳያችሁ። ለመንግስት ሰራተኞችም ለሌሎችም ሰራተኞች በአዲሱ የገቢ ግብር አዋጅ እንዴት payroll መስራት እንደምችል ማወቅ ከፈለጋችሁ ሙሉ ቪዲዮውን እዚህ YouTube channel ላይ ማግኘት ትችላላችሁ። እንዲሁም link ኡን ከፈለጋችሁ description box ላይ አስቀምጥላችኋለሁ። እዚህ ጋር ከደረጃችሁ ትይዩ የበፊት ደሞዛችን አለ። ታክስና ጡረታ በፊት እንደዚህ ነበረ የምትከፍሉት። የተጣራ እጃችሁ ላይ በአዲሱ የገቢ ግብር አዋጅ ይሄ ነበር የሚደርሳችሁ። አዲሱ ደሞዛችሁ ይሄ ነው ከታክስና ከጡረታ በፊት። ታክስ ሰርተናል እዚህ ጋር ጡረታ ማስቀምጫለሁ በየወሩ ከደሞዛችሁ የሚቆረጠው። አዲሱ የተጣራ ደሞዛችሁ የሚሆነው ይሄ ነው ለሁሉም ሰራተኛ። ከደረጃችሁ ትይዩ ማየት ትችላላችሁ ከደረጃ 1 እስከ ደረጃ 22 ድረስ። በቀጣይ ያለውን ልዩነት ላሳያችሁ። ከአዲሱ የተጣራ ደሞዛችን ላይ የበፊት የተጣራው ደሞዛችን እንቀንሳለን። በመጀመሪያ እኩል ይሆናል እንልና አዲሱን የተጣራ ደሞዝ ሄጄ እመርጣለሁኝ። ከዛ ሲቀነስ እንለውና የበፊት የተጣራው ደሞዝ እነካለሁኝ። Then enter እለዋለሁ ማለት ነው። በዚህ መልኩ ሰርቶ አስቀምጦልኛል። አሁን drag አድርጌ ለሁሉም አደርገዋለሁ። አሁን አሁን መስራት ሳይጠበቅብኝ ማለት ነው። በዚህ መልኩ ለሁሉም ሰራተኛ ሰርቶልኛል። ስለዚህ back payment ኣችሁ የሚሆነው ይሄ ነው። ይሄኛው ነው ያልተከፈላችሁ ክፍያ። ስለዚህ የተጣራ የሚጨመርላችሁ ይሄ ነው ለሁሉም ሰራተኛ ማለት ነው። በመጨረሻ ደግሞ ጥቅምት ወር ላይ የሚደርሳችሁን እስከነ back payment ኡን አብረን እንስራው። በመጀመሪያ እኩል ይሆናል እንላለን። አዲሱን የተጣራ ደሞዝ እነካለሁኝ። Then ሲደመር እንልና ያለውን ልዩነት እነካለሁኝ። ከዛ enter እለዋለሁ ማለት ነው። በዚህ መልኩ ሰርቶልኛል። እዚህ ጋር የሰራሁትን drag በማድረግ ለሁሉም አደርገዋለሁ። ይሄ እስከነ back payment ኡ ጥቅምት ወር ላይ አንዴ ብቻ የሚገባላችሁ ነው። ሁሉንም ከደረጃችሁ ትይዩ ላሳያችሁ። ከህዳር ወር ጀምሮ ግን በየወሩ የሚገባላችሁ ደሞዝ ይሄ ነው። ዝቅተኛው ደረጃ 1 ላይ የሚገኝ ሰው ነው። የተጣራ እጁ ላይ የሚደርሰው ወደ 4880 ብር ነው። ከፍተኛው ደግሞ የተጣራ እጁ ላይ የሚደርሰው ወደ 24670 ብር ነው የሚሆነው። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። Please ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮ ብዙ ሰው ጋር እንዲደርስልኝ like በማድረግ እኔን support ማድረግ እንዳትረሱ። ሀሳብ አስተያየታችሁ ወይም እንድሰራላችሁ የምትፈልጉት ነገር ካለ comment section ላይ አስቀምጡልኝ። አመሰግናለሁ። መልካም ጊዜ።